ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዙ ይበል ለማለት ወዳለሁ። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ ቀርቤያለሁኝ። እንግዲህ ዛሬ እንድንመለከት የምወደው አንድ ጉዳይ ነው። በተለይ በማህበራዊ ሚዲያ ከሰሞኑ መነጋገሪያ የሆነ ጉዳይ አንድ አለ። በተለይ ቢኒያም ሽታዬ ፍቅረ ኢየሱስ በትስስር ገጹ አንድ ነገር ትናንትና አጋርተውን ነበረ። ይድረስ ለብፁዕ ቅዱስ ፓትርያርኩ የሚል አይነት መልእክት ያለበት ማለት ነው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቅዱስነታቸው እንግዲህ እንደምናስታውሰው ከሰሞኑ ወደ ሀገር አሜሪካ እንግዲህ ትንሽ ቆየት ብለዋል። ለሐዋርያ አገልግሎትም ለሕክምና ማምራታቸው ይታወሳል። እዛ በሄዱበት ታዲያ የተለያዩ ቦታዎችን እንግዲህ እንደ አባትነታቸው ሄደው ይባርካሉ፣ ይመለከታሉ። ቢኒያም ሽታዬ አንድ ነገር አጋራ ወይም ይዞ ወጣ። ይሄኛው ምንድነው? ቅዱስነታቸው የብፁዕ ቅዱስ ፓትርያርኩ አባታችን በራሱን መንበረ ሰላማ ብሎ የሚጠራው ቡድንን ሄደው መባረካቸውን አሰሙ። በጣም አዝኖ ነው የተናገረው። እንዴት ቅዱስ ፓትርያርኩ የትግራይ ሲኖዶስ ወይም ራሱን መንበረ ሰላማ ብሎ የሚጠራውን ሊባርክ ይችላል፣ ሊባርክ ይገባዋልን በሚል ተቃውሞውን ነው የገለጠው። መልእክቱንም አቅርበዋል ማለት ነው። ቅዱስ ፓትርያርኩ እዛ አምርተዋል። እስኪ ከዚህ ጋር የተገናኘውን ቪዲዮ የቢኒያም ሽታዬ ላጋራላችሁ። እንዲሁም ደግሞ የተለያዩ ኦርቶዶክሳዊ ሀሳቦችንም ይዤ መጥቻለሁ። ግን like አድርጉ ኦርቶዶክሳውያን፣ የእናንተ like ማድረግ የእናንተ share ማድረግ በእጅግ የሚያስፈልገኝ ስለሆነ ማለት ነው። የቅዱስ ፓትርያርኩን መልእክትም ቅዱስ ፓትርያርኩ ሄደው ያደረጉትን ቢኒያም ሽታዬ የገለጠበትን መንገድ እንደሚከተለው በቪዲዮ አስደግፌ ላቅርብላችሁ። የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like እና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን መቆማችሁ
ሐዋርያቱ እመ አምላክ ወላዲተ አምላክ የእሷን መገለጥ ጠብቀው እውነትን በእውነትም እንደተረዱ ለእኛም መልካም ጊዜ እንዲሆንልን በፍጹም ትሕትና እጠይቃለሁ። ተወዳጆች፣ ምሽት 4 ሰዓት ላይ በጾመ ፍልሰታ ዙሪያ ትምህርት ስለሚሰጥ ሁላችሁም በኢትዮጵያ አቆጣጠር ከምሽቱ 4 ሰዓት ላይ የትምህርት ጊዜ ነው የሚኖረንና እንድትገኙ ያደራ መልእክቴ ነው። ተወዳጆች፣ እንግዲህ ይህ የኔ የብንያም ሽታዬ ሚዲያ በእውነት ለመናገር መርጦ አልቃሽ አይደለም። ማንም ከቤተ ክርስቲያን አይበልጥም የሚል ጽኑ ሐሳብና ጽኑ ሙግት አለኝ። መቅደም ያለበትም መቅደም አለበት ብዬ በሐሳብ ልዕልና እሞግታለሁ። ተወዳጆች፣ ደፈርክ አትበሉኝ እንጂ ዛሬ ብፁዕ ወቅዱስ አቡነ ማትያስ ስህተት ፈጽመዋል ብዬ እንደ አንድ የቤተ ክርስቲያን ልጅ እውነትን እውነት እላለሁ። ምክንያቱም ብፁዕነታቸው ቡራኪያቸው ይድረሰን መቅደም ያለበትን ነገር ሳያስቀድሙ በአንድ አህጉር ውስጥ ሁለት አይነት የጵጵስና ነገርን acknowledgement እውቅና ሲሰጡ ታይተዋል። እንደምታውቁት ራሱን መንበረ ሰላማ ብሎ በእውነትም ለመናገር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሴን ለይቻለሁ ብሎ የትግራይ ሲኖዶስ ብሎ መንበረ ሰላማ ብሎ ራሱን የለየ አንድ ቡድን እንዳለ በግልጽ ይታወቃል። የዚህ ቡድን መለየትና በዚህ ቡድን ላይ የተደረገው ነገር እንደ ቤተ ክርስቲያን ሕዝበ ምዕመኑን ምን ያስባል የሚል ነገር መሰመር አለበትም ብዬ አስባለሁ። እንደምታውቁት ይህ መዘዘኛ ፖለቲካ ባመጣብን ቁርሾ ንጹሐንን የትግራይ ሕዝብን ከ1.7 ሚሊዮን ሕዝብ በላይ የቀሰፈ፣ የገደለ፣ በየጫካ የጣለብን፣ ወንድሞቻችንን የእንስሳ ሲሳይ ያደረገብን ይህ አስከፊና በእውነት አዋራጅ የሆነ መንግስት ባመጣብን ጣጣ ቤተ ክርስቲያን ለዚህ አይነት ችግር ተዳርጋለች። በዛ ወቅትም በተፈጠረው ነገር ብዙዎቻችን አዝነናል። ብዙዎቻችን በሆነው ነገር ደግሞ መምከር ያለብንንም ነገር ነግረናል። ደግሞ በእርግጥም የትግራይ ሕዝብን ተጠንቀቁ ብለን በብዙ አስጠንቅቀናል። መቼም ተወዳጆች እውነትን እውነት ማለት ትልቅ ነገር ነው። ሁሌም እንደምናገረው ህወሓትን ከትግራይ ህዝብ ለዩልን የሚል ጽኑ ሙግት ነበረኝ በወቅቱ። ምክንያቱም የነሱ እብሪተኝነት ይህንን ህዝብ ከዚህኛው ከገዳይ መንግስት ጋር ሆኖ ለማጥፋት ደርሷል። ደግሞም መልሰው ተታርቀዋል። እነሱ ሲታረቁ ግን በጫካ ያለቀው ህዝባችን በእንደዚህ ሁኔታ ውስጥ አልፏል። ይሁንና በዚህ አጋጣሚ እንግዲህ የዚህ ሁሉ ገፈት ቀማሽ ህዝበ ምዕመኑ ነው፣ የትግራይ ህዝብ ነው። የትግራይ ህዝብን ደግሞ ልክ በፖለቲካው እነ ጌታቸው ረዳ የተለያየ ነገር እነ ደብረ ጽዮን እንዳደረጉት ሁሉ በዚህ ጋር ደግሞ በመንፈሳዊ ረገድ ከሀገር ውጭ የሚታወቁ በእርግጥም የቤተ ክርስቲያንን ዶግማና ቀኖናን ቅዱስ ትውፊትን አክብረው ይዘዋል ብዬ እስከምጠራጠራቸው ድረስ የደረሱ ግለሰቦች ቤተ ክርስቲያንን ለይቻለው፣ በተደረገብኝ ነገር ለይቻለሁ ብለዋል። አዎ በጦርነቱ ከኛም ውስጥ ሆነው ይህንን ጉዳይ የደገፉ አሉ። የፓርቲውን ለመምታት ብለው ህዝበ ምዕመኑን ያሳዘኑ አሉ። ይህ መሰመር አለበት። ይሁንና ግን አንድ ትልቅ ነገር ሊደረግ የሚገባ እውነት ምኑ ነው መቅደም ያለበት የሚለው መሰመር አለበት። በዚህ ውስጥ እንግዲህ እንደምታውቁት በኦሮሚያ ራሱን ደግሞ የለየ የኦሮሚያ ቅዱስ ሲኖድ የሚባል አለ። እሱንም በአደባባይ የሆነውን ነገር አንዱ ወደ ፊት ለፊት መጥቼ የተቃወምኩት ግልጽ ነገርም የተናገርኩት እዚህ የምታዩኝ ብንያም ሽታዬ ነኝ። ይሁንና በዛ ጊዜ መንበረ ሰላማ ብሎ ራሱን የለየ አኩርፎም ወይንም ቀድሞም የሚያስበው ነገር አለ ብዬ እማምንበት እውነትን ይዤ ዛሬ መሞግታለሁ። መንበረ ሰላማ ወደ አንድነት ሳይመጣ ወይንም መንበረ ሰላማ ስህተቱን ሳያረም ብፁዕ ቅዱስ አቡነ ማትያስ ለምን ለነሱ ለከፈቱት ቡራኬ ለመስጠት ሄዱ? ይህ የቤተ ክርስቲያን ጥሰት ነው ብዬ አምናለሁ። በእውነትም ለመናገር አዎ፣ በአንድ አህጉረ ስብከት እንግዲህ በሚባለው ቦታ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሁን ብፁዕነታቸው ሄደው በቡራኬ በሰጡት ደብር አካባቢ እንግዲህ አንድ አህጉር አለ። በዛ አህጉረ ስብከት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ያስቀመጣቸው አንድ ሊቀ ጳጳስ አሉ። በእኚህ ሊቀ ጳጳስ ላይ ተደራቢ ሊቀ ጳጳስ፣ ይኸው ፎቶ እናሳያችኋለን። ተደራቢ ሊቀ ጳጳስ እንግዲህ ራሱን መንበረ ሰላማ ነኝ የሚለው ሾሞ በዛው ክልል አንድ የትግራይ ጳጳስ አስቀምጧል። ይሄ ትክክል አይደለም። ስለዚህ አባታችን በእውነት ቡራኬው ይድረሰኝ። በፍጹም ቀና ማለት አልፈልግም። ህመሙ የትግራይ ህዝብ ይገባኛል። የትግራይ ህዝብ ችግር ይገባኛል። ግን መቅደም ያለበት መንበረ ሰላማ ይቅርታ ጠይቆ ወደ እርቅ መጥቶ ነው ይህን ነገር ማድረግ የሚቻለው። ምክንያቱም የትኛውን ነው የሰጡት? አሁን ለምሳሌ በምኖርባት በኡጋንዳ ካምፓላ የሚደረጉ ነገሮች አሉ። ብዙም ጠልቀን የማንናገረው ነገር አለ። ለምሳሌ የትግራይ ሲኖዶስ ራሱ የከፈተው አለ። እኔ በአንድ ጎን የማስበው እነዚህ ሰዎች እዛ ጋር መከፈታቸው ብዙ አዝኖ የሄደውን ህዝብ መሰብሰባቸው አንድ ነገር ነው። ግን የምጠብቀው ነገር አለ፣ እርቅ፣ ሰላም፣ አንድነት። ያንን በማድረጋቸው ግን የጠፉትን ወደ ተለያየ ቦታ የሄዱትን፣ አዎ በቤተ ክርስቲያን ውስጥ ተሰድበዋል፣ ተገፍተዋል፣ አንዳንድ የማይገባ ንግግር ተነግሮባቸዋል። ስለዚህ ሄደው ከፈቱ። ሄደው በመክፈታቸው እርሶ መጥተው እውቅና ሲሰጡ ነው መናገር የምችለው እንጂ አሁን በሚያደርጉት ነገር ምንም የምናገረው ነገር የለም። ለምን ወደ እኛም አይመጡም፣ ወደ ኤርትራ ቤተክርስቲያን አይሄዱም፣ ወደ ሌላም ቦታ አይሄዱም። በመሀል ላይ ነው ያሉት። ስለዚህ የምንጠብቀው ምናልባት በቅርብ ጊዜ ወደ ትግራይ ተልኮ እርቅ ለማድረግ የተሄደበትን መንገድ እንጠብቃለን። ስለዚህ ይህ እርቅ በሌለበት ግን ብፁዕነቶ ከእርሶ ምንድን ነው የምንማረው? ሄደው ቡራኬ የሰጡት ኢ ቤተ ክርስቲያናዊ መሆኑን ማንም ትውልድ ማየት አለበት። ምክንያቱም መቅደም ያለበት እርቀ ሰላም ነው። መቅደም ያለበት ራሱን ገንጥያለሁ ብሎ መመለሱ ነው። ስለዚህ ንስሐ ባልገባበት እንደወጣ ተመልሻለሁ ባላለበት መንበረ ሰላማን ሄዶ እውቅና መስጠት ይህ የቤተ ክርስቲያን ጥሰት ነው ብዬ ብፁዕነቱን እናገራለሁ። ምክንያቱም ይህ የእውነት አምድ የሆነች ቤተ ክርስቲያንን ድምፅ የምናስተጋባበት መድረክ እስከሆነ ድረስ ልክ የሆነውን ልክ ነው እንላለን፣ ልክ ያልሆነውን ልክ አይደለም እንላለን። ተወዳጆች፣ በዚህ አጋጣሚ እንግዲህ ይሄው ቪዲዮቹን እንለቃቸዋለን።
እንግዲህ ያለ መረጃ አንናገርም፣ ያለ ማስረጃ ምንም አናወራም። እውነትን እውነት ደግሞ ለማለት የሚጠይቅነት ማንነት አንድ ነው፣ በእውነት ለመናገር ልጅነት። ስለዚህ አንዳንድ ወዳጆቼ እንደው ቢኒ ሰምተህ ዝም አልክ፣ አልሰማውም። አሁን እንደሰማው ነው ነገሮችን አጥንቼ አይቼ አረጋግጬ የገባሁት። አልሰማውም። በሰማ አውቶማቲካሊ ነው የምሰራው። ስለዚህ ተወዳጆች እንግዲህ በዚህ በጾመ ፍልሰታ ልንጾም ልንጸልይ ስለሆነ ብዙ ነገራችንን በሰከነ ነገር ማየት አለብን ብዬ አምናለሁ። ነገር ግን እንደዚህ አይነት የቤተ ክርስቲያን ጥሰቶችን ልክ አይደለም ማለት ግዴታችን ነው። ልክ አይደለም ማለታችን የሚያስኮንነን ከሆነ በሀሳብ ልዕልና ስለመሞገት መንበረ ሰላማ ራሱን የለየ፣ ራሱን የገነጠለ፣ ለራሱ ራሱን የሾመ ነውና ቤተክርስቲያን ነው በዚህ ጉዳይ ላይ ልክ አይደለም ብላ ተናግረዋለች። ብፁዕነታቸው ምንም በዚህ ጉዳይ ላይ መሀል አመለካከት ቢኖራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋምና አቋም ግልጽ ነው። ተለይቻለሁ ያለውን ቀድሞ መመለስ፣ ቀድሞ መልሶ ደግሞ እውቅና መስጠት ይቀድማልና እውቅና ሰጥቶ ግን መመለስ ባለህበት ሂድ ነው። ሌላው ዋና የሚሰመርበት በአንድ አህጉረ ስብከት ላይ ሁለት ሊቀ ጳጳስ የትግራይና የኢትዮጵያ መቀመጡ በራሱ አያስጠይቆትም? እርሶን እንደ አንድ የቤተ ክርስቲያን ልጅ ልጠይቆት አባቴ፣ አያስጠይቆትም? ይሄ ግልጽ የሆነ ነገር ነው። ስለሆነም ዝም ብለን የምናልፈው ነገር የለም። የቤተ ክርስቲያን ስርዓት ይከበር መልእክታችን ነው። በዚህ አጋጣሚ ሁሌም በእንባዬ ሁሌም በጸሎቴ የማስበው የትግራይ ሕዝብንና የትግራይ የተገፋ በበደል በሐዘን በስብራት ያለ ሕዝቤ ነገሩ ተጠግኖ ነገሩ ተስተካክሎ ዛሬም ከጦርነት ሰላም ሆኖ የሰላም አምላክ የትግራይ ቤተክርስቲያንን ወደ እውነተኛይቱ ወደ ኦርቶዶክስ ተዋሕዶ ወደ አንድነት መጥቶ ሰላማዊ እንቅስቃሴ እንዲያደርጉ እንደ አንድ የቤተክርስቲያን ልጅ መሻቴም ነው፣ ጸሎቴም ነው፣ ልመናዬም ነው። ስለሆነም ግን ብፁዕነታቸው ያደረጉት ነገር ስርዓተ ቤተክርስቲያንን የሚደግፍ እንዳይደለ በአንክሮት መናገር እችላለሁ። ራሱን ለለየ ራሱን ለይቻለሁ ብሎ የትግራይ ሲኖዶስ ብሎ ራሱን ከሰየመ ጋር አብሮ ሄዶ እውቅና መስጠት ተገቢ ነው ብዬ አላምንም። ስለዚህ ብፁዕ ቅዱስ አቡነ ማትያስ በዚህ ድርጊታቸው ተሳስተዋል የሚል የአንድ የቤተ ክርስቲያን ልጅ የታናሽነትን ቀና በማለት ይቅርታ ጠይቃለሁ። ማንም ግን ከቤተ ክርስቲያን አይበልጥም። ትላንትና እነ ብፁዕ አቡነ ሳውሪዮስን ስንናገር ነበር። ብፁዕ አቡነ ገብርኤልን ስንናገር ነበረ። የተናገርነው አባትነታቸውን ሳናከብር ሳይሆን የሄዱበት መንገድ ልክ አይደለም በሚል ነው። ስለሆነም ትውልድ ላልሰማ አሰማ። በዚህ እውነት ውስጥ አሁንም ይሄ አካሄድ አይበጀንም፣ አይጠቅመንም። መንግስት እየገነጣጠለን ነው። መንግስት እየጨረሰን ነው። እኛ ደግሞ ለመንግስት ቀዳዳ ከፋች መሆን የለብንም ብዬ ጽኑ አቋም አለኝ። ስለሆነም የተደረገው ነገር የቤተ ክርስቲያን ስርዓት ጥሰት ነውና ትውልድ ንቃ መልእክቴ ነው። ብፁዕነቱ እንግዲህ ይሄን ጉዳይ ከምን እንዳደረጉት ህዝበ ምዕመኑን እንዲያቅ በግልጽ ይታወቅልን መልእክቴ ነው። በዚህ አጋጣሚ እንግዲህ አሁንም ራስህን መንበረ ሰላማ ብለህ የሰየምክ ማህበር ነገርን ሰርዘ በቤተ ክርስቲያን ስርዓትና መዋቅር ተመልሰ ኑር መልእክቴ ነው። ይህ ለአባቶቼ የአንድ ታናሽ የቤተ ክርስቲያን ልጅ መልእክቴ ነውና እግዚአብሔር ምድራችንን ሰላም ያድርግ። አሁንም ቀዳዳ ለፖለቲካው አንክፈት መልእክቴ ነው። በእውነት ለመናገር እንዲህ አይነት አጋጣሚዎች ለፖለቲካው በተለያየ ነገር ክፍተት ያመጣል። ዛሬ በዚህ ጉዳይ ደግሞ ነገሮች መጦዝ አለባቸው ብዬ ስለማላምን ነው። አንድ ፓትርያርክ፣ አንድ ቅዱስ ሲኖዶስ፣ አንድ ቤተ ክርስቲያን።
የክርስቶስ ተከታዮች መሆናችን የሚታወቀው በፍቅር ነው። መገለጫችን፣ መታወቂያችን ፍቅር ነው። የክርስትና ሕይወት፣ የክርስትና እምነት መታወቂያው ፍቅር ነው። እግዚአብሔር ፍቅር ስለሆነ እኛ ደግሞ የክርስቶስ የእግዚአብሔር ልጆች ከሆን መፋቀር አለብን፣ መዋደድ አለብን፣ መረዳዳት አለብን፣ መተዛዘን አለብን። በዚች ምድር ላይ ስንኖር እግዚአብሔርን አስደስተን እኛም ተደስተን የእግዚአብሔር ልጆች ሆነን በክርስቶስ ክርስቲያኖች ተብለን ክርስቲያን የተባልነው የክርስቶስ ተከታዮች ስለሆን ነው። ክርስቶሳውያን፣ የክርስቶስ ተከታዮች፣ የክርስቶስ ተማሪዎች፣ የክርስቶስ ልጆች ማለት ነው ክርስቲያን ማለት። ግን ስሙ ብቻ ነው ወይስ እየሰራንበት ነው? ስሙ ብቻ ነው የያዝነው ወይስ ተግባሩንም ጭምር ነው?
አንድ ስህተት ይታያል። በጣም አሰዳቢ የሆነ ስህተቶች ይታያሉ። መነኮሳት ሆነው ወደ ጦርነት ይሄዳሉ። ትክክል አይደለም። ይሄ ተቆጧቸው። ይሄ ሁለት ሰው መሆን አይገባም። አንድ ሰው አንድ አቋምን መያዝ ያለበት። ወደ ጦርነት እንዘምታለን እያሉ መፎከር፣ እስቲ ሰው መነኩሴ ይጸልያል እንጂ እንዴት እንደዚህ አይነት ድርጊት ውስጥ ይገባል? ይሄ ጸያፍ ነው፣ በጣም ጸያፍ ነው። እና ሁላችሁም ችላ አትበሉት። ይህንን በገዳማቱ ወደዚሁ እንደዚሁ አይነት ድርጊት የሚፈጽመውን ሰው መንፈሳዊ ቅጣት ያስፈልገዋል። መንፈሳዊ ቅጣት ይቀጣ እና ይሄ አሰዳቢ ነው። እግዚአብሔርንም ሰውንም እግዚአብሔርም ሰውም አይወደውም ይህን ድርጊትና ይህን ጥንቃቄ እናድርግ። ለዚህ ነው እንግዲህ ሙከራ እቺ አመክሮ እችላለሁ ወይስ አይችልም ብሎ የሚፈተንባት 3 ዓመት መጠንከር ያለባት የምንለው ለዚህ ነው። ከመነነ መነነ። አዎ። ስለዚህ በዚሁ ወደ ቀኝ ወደ ግራ ፎክራለሁ፣ እተኩሳለሁ የሚል ነገር አስጸያፊ ነገር ነው። እንዳይደገም፣ ይሄ ጉዳይ እንዳይደገም መጠንቀቅ አለብን። እያየነው ነው፣ እየሰማነው ነው ያለነው።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላን፣ የብርሃን ምንጣፍ ይነጠፋን፣ የብርሃን ዙፋን ይዘረጋን። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ቁሞ ባርከኒ፣ እጅ ነስቶ ይቆማን፣ ወድሰኒ ትለዋለች። ባርክኒ እግዝእትየ መዝገበ በረከት ይላታን። ክርክር በዕለተ ሰኑይ ያልቋልና። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ዕፀ እንተ ርእየ ሙሴ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። ሐሙስ ማለቱ ወደ ስነ ፍጥረት ሂዶ ነው እንጂ ለውዳሴውስ ረቡዕ ባለ በቀና ነበር። በዕለተ ሐሙስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ይትውኢ።
በነደ እሳት ተከባ በነደ እሳት ታጥራ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ
ትመስል ማርያም ድንግል።
ማርያም ድንግል ትመስላለች። አንድም ዕፅ እንተ ርእያ ሙሴ በደብር ትመስል ማርያምሃ ድንግል ይላል። ሙሴ በደብረ ሲና ያያት ዕፅ ማርያም ድንግልን ትመስላለች። መመሳሰል የጋራ ነውና።
ዘእንበለ ርኵስ ተሰብአ እምኔሃ።
አደፍ ርኩስ ሳይኖርባት አካላዊ ቃል ከእርሷ ሰው ሆኗልና ትመስል።
ወኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ሰውነቷን አልለወጠውምና ትመስል።
ወእምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ድንግልናዋ በእናትነት አልተለወጠምና ነደ እሳትን ትመስላለች።
ወመለኮቱ ኢተወለጠ።
እሱም ምንም ሰው ቢሆን አምላክነቱ በሰውነቱ አልተለወጠምና ይመስል ነደ እሳትን ይመስላል ብሎ ያስራል።
ኮነ ወልደ እጓለ እመሕያው።
ወልደ እጓለ እመሕያው ክርስቶስ የባሕርይ አምላክ ነው። ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አዳነን።
ሰአሊ ለነ።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን እኛ ሁላችን እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናናነትሽን እንናገራለን ሲል ነው።
እስመ ሣህልኪ ኩሉ ላዕለ
ይቅርታሽ ለሁላችን ይደረግልን ዘንድ ነውና ኮነ ለነ ተደርጎልናልና ይከውን ለነ ይደረግልናልና ይላል።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለደች እመቤታችን የሁላችን መመኪያ ናት።
ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ።
መጽሐፍ ምስጢር ቢጠነቅቅ እንጂ ዘይቤ አይጠነቅቅምና ተስዕረ ብሎ እንተ ኀደረት አለ። በባህሪያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት።
በዕልወት ዘገብረት ብእሲት በልዐት እምዕፅ።
ሔዋን አትብሊ ያላትን ዕፀ በለስ በልታ ባመታችው ዕሎት። አንድም ሔዋን ምን አደረገቻ ትለኝ እንደሆነ በልዐት እምዕፅ አትብሊ ያላትን ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ክፋት ምክንያት የገነት በር ተዘጋብን። ወአዘዞሙ ለሱራፌል ወኪሩቤል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ።
ዳግመኛ ስለ ማርያም ድንግል ቸርነት የገነት በር ተከፈተልን። ወአግኀሦ ለኪሩብ ዘውስተ እዴሁ ሰይፈ እሳት እንዲል ይህ ዳግመ ያልተካከለ ዳግመ ነው። መግባታቸውን ለመውጣታቸው ዳግመ አለ። አንድም የተካከለ ዳግመ ነው። ቀድመው ገብተው ነበርና ለዚያ ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥመዋል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ማር ይስሐቅ ፍቅር አለ፣ ሳዊሮስ ትንሣኤ አለ። ከዚህ ዕፀ ሕይወት አለ። እንደምን ነው አይጣላምን ቢሉ አይጣላም። ሁሉም እግዚአብሔር እንደገለጠላቸው ተናግረውታል። ማር ይስሐቅ ፍቅር አለ፣ የጌታን ሥጋና ደም በፍቅር ሆነን የምንቀበለው ስለሆነ። ሳዊሮስ ትንሣኤ አለ፣ የጌታን ሥጋና ደም በሚገባ ሆነን ብንቀበለው ትንሣኤ ዘለክብር የሚያስነሳን ስለሆነ። ከዚህ ዕፀ ሕይወት አለ፣ በዕፀ ሕይወት ቦታ ገብቶ ስለተቆጠረ ነው። ለአዳም ሶስት እጽዋት ተሰጥተውት ነበር። አንዱን ብላ አለው፣ አንዱን ጠብቅ አለው፣ አንዱን ብላም አትብላም አላለውም። ጠብቅ ያለው ምግቡን፣ ብላ ያለው ምግቡን ነው። ጠብቅ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ ጠብቅ ያለውን ጠብቆ ቢሆን ኖሮ ብላም አትብላም ያላለውን ዕፀ ሕይወትን በልቶ 1000 ዘመን ኑሮ ታድሶ መንግሥተ ሰማያት ይገባ ነበር። 1000 ዘመን ሲሞላው ሊሞላው 70 ዘመን ሲቀረው አልፏልና እንዲህ አለ። ወአሕጸረ ዕድሜ ለርእሱ 70 ክራማተ እንዲል በእግዚአብሔር ዘንድ ግን አንዲቱ ቀንስ እንኳን አልተፈጸመችም።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር።
ዕፀ ሕይወት ያለውን ተረጎመው። ይኸውም የክርስቶስ ቅዱስ ሥጋው ክቡር ደሙ ነው።
በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ስለ እኛ ፍቅር ስለ እኛ ሰው ሆኖ አዳነን።
አይ ልቡና።
ምን ልቡና ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ስለ እሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው ምን ልቡና ነው? መስማትስ የሚቻለው ምን ጆሮ ነው? መናገርስ የሚቻለው ምን አንደበት ነው? እያለ ያደንቃል።
እግዚአብሔር
ቸር ሰው ወዳጅ እግዚአብሔር
አሐዱ ውእቱ ባሕቲቱ ቃለ አብ።
ተቀዳሚ ተከታይ የሌለው የአብ አካላዊ ቃል
ዘሀሎ እምቅድመ ዓለም።
በባሕርዩ ሞት በመንግስቱ ሽረት ሳይኖርበት ዓለም ሳይፈጠር የነበረ
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ተቀዳሚ ተከታይ የሌለው እርሱ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ድኅረ ዓለምም ከእመቤታችን እንበለ ዘርእ እንበለ ሩካቤ ተወለደ።
እምድኅረ ወለደቶ ኢማሰነ ድንግልና።
እሱንም ከወለደችው በኋላ ድንግልናዋ በእናትነት አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ።
ስለዚህ ነገር አምላክን እንደወለደች የአምላክ እናት እንደሆነች በጎላ በተረዳ ነገር ታወቀች፣ ተረዳች።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ርቀት ምን ይረቅ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
ከርሥ
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ ብሎ የፈረደባት የሔዋን ማህፀን
ወኮነት ፈልፈለ ሕይወት።
ኮነት ፈልፈለ ሕይወት፣ የማየ ሕይወት የክርስቶስ መገኛ ሆነች። ምን ነው እንዲህ ብሎ የፈረደባትማ ሔዋን አይደለችምን ቢሉ የእመቤታችን ባህሪ ከሔዋን ባህሪ ስለተገኘ እንዲህ አለ።
ወወለደት ዘእንበለ ዘርአ ብእሲ።
ዘር ምክንያት ሳትሻ ጌታን ወለደችው።
ዘይስዕር መርገመ እምዘመድነ።
በባህሪያችን በነገዳችን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእርሷ የጠፋልን።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ ነገር እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ኄር ዘበህላዌሁ ዘልማዱ ሂሩት ለምትባል ላንተ ክብር ምስጋና ይገባሃል እያልን እናመስግነው።
ሰአሊ ለነ።
ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳትሻ አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይደንቅ፣ ረቂቅ ነው ድንቅ ነው። ኦ ለዝ ለዚህ አንክሮ።
የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like እና share በማድረግ ትብብር አጋርነታችሁ በማሳየት ከጎናችን መቆማችሁ እንዳይዘነጋ።